ቅዳሜ ከሰዓታችን ቀጥሏል። በበርቱ ሰዓት ላይ ነው ያለነው። በዚህ ዝግጅታችን ሁልጊዜም እንደምናደርገው መልካም የሰሩ አርአያ የሆኑ ሰዎችን እናበረታለን፣ እናጎብዛለን፣ እናጀግናለን። ዛሬ በርቱ የምንላቸው አቶ ዘውገ ቃኘው ነው። እርሳቸው በአሜሪካን ሀገር የዳላስ community ሬዲዮ አዘጋጅ ናቸው። እንዲሁም የተለያዩ መልካም ስራዎችንም ይሰራሉ። እንኳን በሰላም መጡልን።
አመሰግናለሁ።
እናመሰግናለን።
ቆያችሁ።
እንግዲህ ዛሬ አቶ ዘውገ በቅዳሜን ከሰዓት እንድንገናኝ ያደረገን ምክንያት የውሃ ፕሮጀክታችሁ ነው። በተለያዩ የአገራችን ክፍሎች የንጹህ ውሃ አቅርቦት እንዲኖር አድርጋችኋል። ከዛ በፊት ግን ትንሽ ስለ ሬዲዮ ፕሮግራማቸው እናንሳ።
መልካም። የ community ሬዲዮ።
የ community ሬዲዮ ነው አሜሪካን ሀገር። እንግዲህ ይህንን ስንል የምናስታውሰው ሁሌም ቴዲን ነው። ቴዲ አትላንታ፣ ቴዲ ድንቅ እናስታውሰዋለን በሬዲዮ ፕሮግራሙ። እንግዲህ ነፍሱን ይማረው። የእናንተስ እንዴት አይነት ቅርጽ አለው? ምን እንደምታዘጋጁት?
እንግዲህ ቴዲ ከተነሳ ዘንዳ ቴዲ እጅግ በጣም በውጭ የምንኖር ኢትዮጵያውያን የሬዲዮ ፕሮግራም አዘጋጆች ከምናደንቀውና ከምንወደው ታታሪ የሆነ በጋዜጠኝነት ሙያውም የሰከነ ነበረና በእውነትም በጣም ነው miss የምናደርገው። ነፍሱን ይማረው። እንግዲህ ወደ ዳላስ ስንመለስ የዳላስ community ሬዲዮ የተጀመረው በ1993 እንደ ፈረንጆቹ አቆጣጠር ነው። ወደ 27 28 ዓመት ነው።
ውይ ድሮ ነው።
ከተጀመረ ከአንድ ዓመት በኋላ ነው እኔ የጀመርኩት። እኔ ከሬዲዮ ጋር 27 ዓመት ያህል ቆይቻለሁ። የሬዲዮ አዘጋጅ በመሆን ከፍተኛ አገልግሎት ነው የሚሰጠው። ነፃ አገልግሎት ነው የምንሰጠው። በሬዲዮ ላይ የምንሰራው በሙሉ community ያችን በተለይ ውጭ የምንኖር ኢትዮጵያውያን ብዙ ነገሮች ልናውቅ የሚገቡ ነገሮች አሉ። አዲስ ስንመጣ ከሀገር ቤት ልናውቅ የሚገባቸው ሌሎች ሌሎች ነገሮች የጤናችን፣ የህብረተሰባችን፣ በተለይ ደግሞ እንደኔ አይነት የመጀመሪያ generation ልጆች እዛ ወልደን የምናሳድግ ቀላል አይደለም። ያንን እንዴት አድርገን እንደምንወጣ፣ በወላጅና በልጅ መካከል ያለ ግንኙነት፣ እነዚህን ሁሉ ያካትትና የሀገራችን ጉዳይ እንግዲህ ሁልጊዜ አብሮን የሚዞር ነገር ነው። ውጭ ስንኖር የሀገራችንን ጉዳይ ሁሉንም፣ ፖለቲካውንም፣ ሁሉንም ሀገራችን የሚመለከት ጉዳይ ነፃና ግልጽ በሆነ መንገድ የምንወያይበት የሬዲዮ ፕሮግራም ነው። ያለውን ስርዓት የሚደግፍም የሚቃወምም ሁሉም እኩል የሚከራከሩበት ፕሮግራም ነው እና በጣም ነው ደስ የሚለኝ። በግል ከማደርጋቸው በህይወት ለህይወት ለኑሮ ከማደርገው ውጭ በሳምንት አንድ ቀን ለረጅም ጊዜ እዚህ ቦታ መቆየት ትልቅ ደስታ ነው የሰጠኝ።
የፕሮግራሙ ርዕስ ምንድን ነው?
የዳላስ የኢትዮጵያ community ሬዲዮ ነው።
የሬዲዮ
የሬዲዮ KNON ይባላል። 89.3 FM live ቀጥታ ነው የሚተላለፈው እና ከዚህ ከሬዲዮ ባለቤቶች ጋር ስምምነት አድርገን ስምምነታችን ጥሩ ስለሆነ እና ፕሮግራማችንም ለየት ያለ ስለሆነ እስካሁን ድረስ ከነሱ ጋር አብረን ቆይተናልና።
በቀን የስንት ሰዓት ነው የአየር ሰዓት?
የ2 ሰዓት ፕሮግራም ነው።
አንድ ሰዓት፣ 2 ሰዓት።
አንድ ሰዓት በሳምንት ነው።
በሳምንት።
አንድ ሰዓት ብቻ ነበረ። በአንድ ሳምንት ሙሉ ቆይተን አንድ ሰዓት ፕሮግራም በጣም ስላነሰ 2 ሰዓት አድርገናል። እሱም አንሶናል። ግን የሬዲዮ ዋጋ ወደድ ስለሚል በዚች በ2 ሰዓት ውስጥ የምንፈልገውን ነገር እንደምንም አጣጥመን እንጨርሳለን።
ስለዚህ ከሌላ መደበኛ ጣቢያ ላይ የአየር ሰዓቱን የተከራያችሁት ማለት ነው።
ትክክል።
እናመሰግናለን ስለመጡልን አቶ ዘውገ። በድጋሚ እንግዲህ የተስፋ ምንጭ የተሰኘ ለትርፍ ያልተቋቋመ ውሃ ላይ አገልግሎት የሚሰጥ ድርጅት እዛ መስራች ነው። አላማው ምንድን ነው? ሀገራችንስ ላይ ምን እያደረጋችሁ ነው? ወይም ሀገራችሁ ላይ ምን እያደረጋችሁ?
እንግዲህ የውሃ ጉዳይ ትኩረት ሊሰጥበት የሚገባ ግን ያልተሰጠበት ነው። እኔ ወደዚህ ወደ ውሃ ጉዳይ የመጣሁት በየአመቱ ለ35 ዓመታት፣ አሁን 38ኛው ነው፣ ኮቪድ ከማቋረጡ በስተቀር የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የሚባል ድርጅት ውስጥ አለሁ እና ድርጅቱ ኢትዮጵያውያንን ከመላው ዓለም የሚያሰባስብ ድርጅት ነው። Bringing Ethiopian together ነው፣ ያንን እየሰራ ነው እና በዛ ምክንያት ያ ድርጅት እንግዲህ በየአመቱ ከሚያገኘው ገንዘብ ትንሽም የትረፈው ብዙ ወደዚህ ነው ወገኖቻችን ለመርዳት non profit ኦች ለተለያዩ ድርጅቶች እንሰጣለን። Scholarship ም እንደዚሁ እና በአንድ ወቅት 100,000 የአሜሪካን ብር የሰሜን አሜሪካ ስፖርት ፌዴሬሽን ወደ ሀገር ቤት ላለ ጉዳይ እንዲውል ሲልክ ብሩን ይዤ ነው የመጣሁት። ወደ 100,000 ዶላር ነው። ወደ 20 ዓመታት የሬዲዮ ላይ ስላለው በአንዳንድ ምክንያት ወደ ሀገር መምጣት ሳልችል አሁን ነው የመጣሁት። ከዛ በፊት ግን እዚህ ስመጣ የመጨረሻ የመጣሁበት ነው እና አርሲ ውስጥ ከባላገር ነው ገባ ብሎ ውሃ የተቆፈረበት እንድናስቆፍር ህብረተሰቡ ተሰብስቦ ይጠብቅ ነበር። ውይይት እያደረግን ከነዚህ የሀገር ሽማግሌዎች ጋር አንድ ህፃን ልጅ ውሃ ለመጠጣት ፈልጎ ካጠገቤ ከፍቶ የሚጠጣበትን ጉድጓድ ሳየው እንትን ነው፣ በውሃ መያዣ የተቀመጠ ውሃ ነው እና በእውነት ለማየት እንኳን ለመጠጣት ማየት የሚከብድ ነው። ያንን ውሃ ሊጠጣ ሲል ከለክለው ስል እናንተ እኮ የመጣችሁት ብር ይዛችሁ ይህንን ለማስጣል ነው፣ ሌላም እኮ ምንም ምንጭ የለውም የልጅ ውሃውን የሚጠጣበት ብሎ ሲነግሩኝ የተሰማኝ ስሜት ነው። እንግዲህ ያንን ይዤ ይህንን የፌዴሬሽንን ጉዳይ ጨርሰን የሚቆፈረውን ውሃ አስቆፍረን ሌላውን ደግሞ ለድርቅም በተለያየ መልክ የተጎዱ ወገኖች ከሰጠን በኋላ ከ Catholic Charity ከሚባል ድርጅት ጋር እዚህ ከተመለስኩ በኋላ ነው እንግዲህ ወደ አሜሪካ አንድ ነገር ማየት ማድረግ አለብን፣ ይህን እያየን ዝም አንልም በሚል አንዳንድ ወገኖች ጋር ተማክረን ይህንን ድርጅት ጀመርን። ይህ ድርጅት መቼም እስካሁን ያከናወናቸው ነገሮች በጣም ብዙ ናቸው። እኔ ጀማሪ ሆንኩ እንጂ አቶ እስክንድር ታምራት የተሰኙ የድርጅቱ ፕሬዚዳንት እና ሌሎችም ተሰባስበን እነዚህ ሰዎች በነፃ በሚሰጡት አገልግሎት ያለ ክፍያ የምናገኘውን ገንዘብ 100% ወደዚህ ወደ ጉዳዩ በማዋል እዚህ ደርሰናል። እጅግ በጣም ብዛት ያላቸው ፕሮጀክቶች ናቸው፣ በመቶዎች የሚቆጠሩ። በመላው ኢትዮጵያ ያልደረስንበት ቦታ የለም። በኦሮሚያ፣ በአማራ ክልል፣ በጉራጌ፣ ብዙ ቦታዎች ናቸው። ሀረር እኔ ምናልባት አልደረስንበትም ብዬ አሁን በፖለቲካና በጦርነቱ ምክንያት ወደ ትግራይ አካባቢ ካልሆነ በስተቀር ውሃ አስቆፍረናል። የውሃ ችግር የተባበሩት መንግስታት ምን ብለዋል? ያው የሰብአዊ መብት አለ፣ ሁላችንም የምንታገልለት፣ ሰው ልጅ በመወለዱ ብቻ ሊያገኝ የሚገባው አንዱ ንጹህ ውሃ መጠጣት ነው ተብሎ ተነግሯል። እዛ የተባበሩት መንግስታት እንትን ውስጥ ገብቷል እና ከ40% በላይ የሆነው ህዝባችን ንጹህ ውሃ የለውም። የችግሩን ያህል ደግሞ ብዙ ትኩረት አልተሰጠውም የሚል እምነት አለኝ እኔ። እና በዚህ ምክንያት ነው በተለያዩ የኢትዮጵያ ግዛቶች ሄደን ይህን ያደረግነው። ለምሳሌ እንደ ምሳሌ አሁን ከዚህ በፊትም አድርጌዋለሁ። አሁን ስመጣ አንዱ ፕሮጀክት መመረቅ ነበረበትና ለማስመረቅ ላይ ጋይንት የሚባል ቦታ ነው የሄድኩት። ወደ ላይ ጎንደር ነው።
ጎንደር ነው።
በአጋጣሚ ብዙውን ውሃ ከመሬት ነው የምናወጣው፣ ቆፍረን በቀላሉ የሚገኙ ብዙ ቦታዎች አሉ። ያ ግን አስቸጋሪ ስለሆነ ከምንጩ ከተራራ ላይ በቧንቧ አምጥተን ነው ትምህርት ቤት ውስጥ፣ አንደኛ ደረጃ ትምህርት ቤት ውስጥና አካባቢ ያሉ መንደሮች ያደረግነው። እና በተለይ ትምህርት ቤቱ በጣም የሚያሳዝን ነበረ። መማር እንዴት እንደቻሉም ይገርመኛል ካለ ውሃ ቀኑን ሙሉ። እና ያንን ነገር ምክንያት በማድረግ ነው መላው የከተማው ሕዝብ ወጥቶ የተቀበለን። እጅግ ያስገርማል። ሰው ለእኔ ብሎ ወይም እኛ ይህን ፕሮጀክት ላደረግ ነው አይደለም፣ የውሃውን ከፍተኛ በውሃው መደሰታቸውን ያ ነገር ህይወታቸውን ስለለወጠው ነው በዛ አይነት ድምቀት መጥተው የተቀበሉንና በጣም emotional የሚያደርግ ነው የነበረው ሁኔታ። እጅግ በጣም ደስ ቢለኝም እኛ ሁላችንም እንደ ቀላል የምንቆጥረውን ውሃ ህዝቡ በእንደዚህ አይነት ጉጉት ሲያዩ ማየትና በዚህ ደረጃ በሄድንባቸው አካባቢዎች ሁሉ ይህንን ነገር ማድረግ በመቻላችን Stream of Hope በጣም ይኮራል። በእውነት ደስ ይለናል።
እንግዲህ እናንተ እዚህ ፕሮጀክት ላይ ስላላችሁ በደንብ አገራችን ውስጥ በተለያዩ አካባቢዎች ያለውን የውሃ ችግር፣ የት አካባቢ ምን ያህል ህዝብ ንጹህ የመጠጥ ውሃ ለማግኘት ተቸግሯል የሚለውን ነገር በደንብ መረጃው አላችሁና እስካሁን ድረስ በቻላችሁት ሰርታችኋል። ሰዎች ንጹህ ውሃ እንዲያገኙ ከመሬት እየቆፈራችሁ እንግዲህ ይሄም በዚህ ፕሮጀክት ብዙ ስራ ሰርታችኋል። ግን ከዚህ በኋላም ቢሆን ይሄ ችግር ሙሉ ለሙሉ ተቀርፏል ማለት አንችልም እና እስካሁን የሰራችሁትን በጥቂቱ እዚህ እዚህ አካባቢ፣ ከዚህ በኋላ ደግሞ እዚህ እዚህ አካባቢ ችግር አለ፣ ያንን ለመስራት እንግዲህ እየሰራን ነው የሚለው ነገር ደግሞ ቢያጫውቱ።
የቅድም በጠቀስኩት መሰረት ሁሉም ቦታ የዘር፣ የሃይማኖት፣ የጎሳ ምንም አይነት ልዩነት ሳናደርግ የት ነው ችግር ያለው የሚለውን ቦታ ሁሉ ደርሰናል። እንደተባለው ምንም ተቀርፎ የሚያልቅ አይደለም የውሃ ችግር። ሌሎች ብዙ ችግሮች አሉን። ግን ይሄኛው ደግሞ በጣም በጣም ብዙ ስራ ስለሚያስፈልገው ምንም እንደሰራን አንቆጥረውም። አሁን ከዚህ በኋላ ያለው ነው ዋናው ትልቁ ፕሮጀክታችን። እንዴት ነው የምናገኘው? አሁን ለጊዜው Drop of Water ከሚባል ድርጅት ጋር ነው የምንሰራው። የእነሱ ሰራተኞች ሄርሜላ የምትመራው ድርጅት ነው። እነሱ identify ያደረግ በየቦታው እየዞሩ የት ቦታ ነው ችግር ያለው የሚለውን ይልኩልናል። አንዱን ከአንዱ አወዳድረን የትኛው ነው በጣም የተጎዳው፣ የትኛው ነው ብዙ ብዙ ቦታ ሊሸፈን የሚችለው፣ ምን ያህል ወጪ ነው የሚያስፈልገው የሚለውን በዛ ጥናት መሰረት በተቻለ መጠን ያንን አጠናቀን ከነሱ ጋር ኮንትራት ሁሉ ነገር ጨርሰን እንዲሰራ ነው የምናደርገው። ያንን ይዘን ወደ ህዝባችን ልክ እንደ ዛሬው አይነት ውይይት እንደናንተ ህብረተሰባችን በሌሎችም በምናገኘው አጋጣሚ ሁሉ የሰራነውን ስራ ለህዝባችን በቪዲዮ መልክ በተለያየ መልክ በማቅረብ ያገኘነው ተቀባይነት ጥሩ እየረዳን ስለሆነ ህዝባችን ይረዳናል። ሌላ የሚረዳን ትልቅ ድርጅት የለም። ሌላ ምንም ነገር የለም። እነዛን የራሳችንን ሰዎች ውጭ የሚኖሩትን በተለያየ መልክ ሰብስበን የሚሰጡትን ገንዘብ ልከን እናሰራለን። ምናልባትም ወደፊት እዚህም ሀገር ያሉ ቢዝነስ ሰዎች፣ ሀገር ቤትም ያሉ ትልልቅ ድርጅቶች እንዲረዱን እቅድ አለን። ምክንያቱም ፕሮጀክታችን በጣም በጣም ትልቅ ነው ካለው ችግር አንጻር ውሃ በንጹህ ውሃ በኢትዮጵያ ገና ገና ብዙ አልደረሰም እና በዚህ በኩል ብዙ እቅድ አለን ወደፊት።
አቶ ዘውገ፣ እንግዲህ እርስዎ እንደነገሩን በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የቦርድ አባልም ነው እና እንደዚህ አይነት መልካም ስራ ላይ እዛ የሚገኘውን ገንዘብ ለመልካም ስራ መዋል ትልቅ ነገር ነው። ምን ያህል ያስኬዳል? ምን ያህል ርቀት ያስኬዳል? ምክንያቱም እንደማውቀው ፌስቲቫሉ አመታዊ ነው አይደለም? በአመት አንድ ጊዜ የሚሰበሰብ ገንዘብ ምን ያህል ርቀት ያስኬዳል? ምንስ ያስፈልጋቸዋል?
ነው ይሄ እንግዲህ አንዱ የምንሰራው ብዬ ገለጽኩ እንጂ ትልቁ የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን ስራው በውጭ የምንኖር ኢትዮጵያውያን በሀገራችን ተለይተን ነው የምንኖረው። ሀገራችንን የምናይበት ድርጅት ነው። በኳስ ምክንያት ነው የምንሰባሰበው። ትልቅ ፌስቲቫል ነው። ስቴዲየሙ እግር ኳስ ውድድር ይደረጋል። 31 ቡድኖች ናቸው የሚመጡት። 31 በላይ ናቸው። እነዛ ሁሉ በቀን 78 ጨዋታ ነው የሚያካሂዱት። እነሱ ምክንያት የሆኑና ህብረተሰቡ ከመላው ዓለም ይሰበሰባል። በስቴዲየሙ ዙሪያ የሚደረጉት ነገሮች በጣም የሚገርሙ ናቸው። አሁን ያልናቸው ለትርፍ ያልተቋቋሙ ድርጅቶች፣ የሃይማኖት ድርጅቶች፣ ምግብ፣ የሀገር ባህል ምግብ በየቦታው በየአቅጣጫው ዘፈኑ እስክስታውና እዛ በጣም
በጣም ልዩ ነው። እዚህ ሆነን ስናይ ትንሿን ኢትዮጵያ ነው እዛ የምናየው።
ኢትዮጵያን መልሰን እንድናይ አድርጎናል የስፖርት ፌዴሬሽን። እና በተለይ እዛ የተወለዱት ልጆቻችን አሁን የማያውቋትን ኢትዮጵያን እንዲወዱ በጣም ብዙዎቹ ልጆቻችን በሚገርም ሁኔታ ነው ለዚህ ሀገር ያላቸው ኩራት፣ ለኢትዮጵያ ያላቸው ፍቅርና ያንንም ለመፍጠር ይሄ ESFNA ትልቅ አስተዋጽኦ አድርጓል የስፖርት ፌዴሬሽኑ። ከዛ እንግዲህ ያንን ሁሉ አድርገን ወጪው ብዙ ነው፣ ሲተርፈን ደግሞ ወደ ሀገራችን ነው የምናደርገው። ምን ብዙም ሆነ ትንሽ ሀገራችን ከልባችን ውስጥ አትወጣም። በሰሜን አሜሪካ ያለን ወገኖች በሙሉ።
መልካም።
ከኮሮና በኋላ ተካሄደ ዘንድሮ ነበር።
ዘንድሮ ለማካሄድ ቆርጠን ተነስተናል። የት አካባቢ እንደሚሆን በቅርብ በሚዲያ ይገለጻል። ከኮሮናው በስተቀር ያገደን ኃይል አልነበረም ይህንን ዝግጅት በየዓመቱ ለማድረግ። ኮሮና ጉልበተኛ ስለሆነ ሁላችንንም አቁሞናል። ግን ይህ ዓመት ሻል ያለ ስለሆነ የትኛው ቦታ ይካሄድ የሚሉ ሁለት ቦታዎችን አወዳድረን እየጨረስን ስለሆነ ሰሞኑን ይገለጻል እንጂ ይካሄዳል፣ በደንብ ይካሄዳል። 2 ዓመት ስለተቋረጠ በናፍቆት እየጠበቀ ነው።
በናፍቆት ነው።
በጣም ህዝቡም እየጠበቀ ነው። በጣም።
ትልቅ ፌስቲቫል ነው።
ወደ ውሃ ፕሮጀክቱ ደግሞ ስንመጣ አሁን እንግዲህ ቅድም እርሶም እንዳሉት ሀገር ውስጥም ያሉ ባለሀብቶች ሊሆኑ ይችላሉ፣ ከእናንተ ጋር አንድ ላይ በመሆን ለመስራት ሊፈልጉ ይችላሉ እና እናንተ የምትገኙበት ቋሚ አድራሻ አላችሁ። አሁንስ አሁን በዚህ ሰዓትስ አሁን እርስዎ ወደ ኢትዮጵያ ከመጡ አንድ ወር ሆኖታልና አሁን በመጡበት ሰዓትስ የተሰራ ስራ አለ?
አሁን በመጣሁበት ሰዓት በጣም ብዙ ስራ የሰራሁት ፕሮጀክት ቦታዎችን የት ነው የሚለውን ነገር በጥቅር ከ3 ቀን ከ4 ቀን በፊት አንድ የሃይማኖት ድርጅት ተወካዮች ወደ ቦረና አካባቢ ሄደው ነበር።
አዎ።
እዛ ያለውን ችግር ሳይ በእውነት በጣም የሚያሳዝን ነው። በከብቶችና በሰዎች ላይ የደረሰ ጉዳት ያንን ለማየት ይከብዳልና እንዲህ እንዲህ አይነት ቦታዎችን identify አድርጌ ሄጄ ለወገኖቼ ለመስጠት ብዙ ስራ ስንሰራ ከርመናል። ብዙ information ይዤ ነው የምሄደው። ሌላው እንግዲህ አሁን ከዚህ በኋላ ምንድን ነው የምናደርገው፣ እንዴት ነው የምናገኛቸው የሚለውን streamofhope.org ነው እንግዲህ በቀላሉ ልንገኝበት የምንችለው።
አዎ።
ስልካችን፣ information ኣችን በሙሉ እዛ ላይ አለ። streamofhope.org website በመግባት በዛ መሰረት እኛም በቀጥታ ማግኘት ይቻላል። ስልክ ቁጥር የኔ ስልክ ቁጥርም አለ ምናልባት መስጠት ከተቻለ እንጂ ሌሎች መገናኛ ዋናው I think ይሄኛው የ website ኡ ነው የሚሻለው።
Website ኡ
Website ኡ ነው በቀላሉ ይገኛል።
ስልኩንም ሁሉንም ነገር እዛ ላይ ስለሚይዝ።
መልካም።
አዎ
የቀረ ሀሳብ ካለ እንስማ።
አዎ።
የቀረኝ ሀሳብ ይህንን ኢቢኤስ በተለይ እናንተን ፕሮግራም እኔ እና እኔን መሰሎች ብቻ ሳይሆን ወጣቶችን በጣም ቋንቋውን እንኳን የማይችሉት ወጣቶችን በጣም ይወዱታል፣ በጣም ይከታተሉታል። ለየት ያለ ማቀራረብ ስለሆነ ይህንን በመሰለ ደግሞ እና እኔ በጣም እከታተል ነበርና በተለይ ይህንን በጣም የሀገራችን ችግር የሆነውን የውሃ ችግር ጉዳይ ለህዝባችን እንዳቀርብ እድል ኢቢኤስ የእናንተ ፕሮግራም ስለሰጠኝ እጅግ በጣም ከልብ አመሰግናለሁ።
እኛም በጣም እናመሰግናለን።
እኛም በጣም እናመሰግናለን። አቶ ዘውገ ቃኘ እንግዲህ ከአሜሪካን ሀገር ኢትዮጵያ ውስጥ ባሉ የተለያዩ አካባቢዎች የውሃ አቅርቦት ያልተዳረሰባቸው፣ ጭራሹ ነው የሌለባቸው አካባቢዎች ላይ ውሃ እንግዲህ እንዲወጣ እያደረጉ ህብረተሰባችን ንጹህ ውሃ እንዲያገኝ ትልቅ ስራዎችን በመስራት ላይ ይገኛሉ። በቀጣይም እንግዲህ ብዙ ፕሮጀክቶች፣ ብዙ ሀሳቦች አሏቸው። ከእነሱ ጋር መስራት ለምትፈልጉ ሁሉ እንግዲህ ከታች ባለው የ website አድራሻቸው ማግኘት ትችላላችሁ ማለት ነው። ለበርቱ ሰዓታችን እንግዲህ እሳቸውን ይዘን ቀርበናል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ግን ይቀጥላሉ። አሁንም አብራችሁ